መሰረታዊ የፍጆታ ምርቶች ላይ ያልተገባ የዋጋ ጭማሪ የሚያደርጉና በገበያው ላይ እጥረት እየፈጠሩ ያሉ ነጋዴዎች ላይ እርምጃ መወሰዱን በባህር ዳር ከተማ አስተዳደር የግሽ አባይ ክፍለ ከተማ ገለጸ። ከ25,000 ሊትር በላይ የምግብ ዘይት ሲያሸሹ የተገኙ ነጋዴዎችን ከምርቱ ጋር በቁጥጥር ስር ማዋሉ ታውቋል። ራሄል ፍሬው ተጨማሪ አላት።
መሰረታዊ የፍጆታ ምርቶች ዋጋ መናርና በገበያ ሰው ሰራሽ እጥረት መፈጠር የሸማቹ የዕለት ተዕለት ችግር ሆኗል። ይህንን ለመከላከል እየሰራው ነው የሚለው የባህር ዳር ከተማ አስተዳደር በግሽ አባይ ክፍለ ከተማ ከ25 ሺ በላይ ሊትር የምግብ ዘይትና መጠኑ ያልታወቀ ኩንታል ስኳር ከመጋዘኖች ሊሸሽ ሲል በቁጥጥር ስር መዋሉን የሁለተኛ ፖሊስ ጣቢያ የሙስና ወንጀሎች ምርመራ ረዳት ኢንስፔክተር ፈለቀ ያለው ይገልጻሉ።
ሌሊት ላይ ያው በጥቆማ ቀበሌ 12 ላይ ያው በአይሱዚ ተጭኖ ሲወጣ እጅ ተፈንጅ ይዘነዋል፣ ዘይቱን ማለት ነው። ይህንን ስንይዝ ያው ዘይቱ በርካታ ነው። ቢያንስ በግምት ከ700 ያላነሰ ነው። ባለ 20 እና ባለ 3 እንዲሁም ባለ 5 ሊትሮች ማለት ነው። እነዚህን ሁላ ያው በክትትልና በቁጥጥር በጥቆማ መሰረት ከነ መኪናው እጅ ተፈንጅ ይዘናል።
ከጅምላ አከፋፋዮችና ቸርቻሪዎች ጋር መድረክ በመፍጠርና የዋጋ ተመን በማውጣት የዋጋ ንረቱን ለማስታገስና የሸማቾችን ችግር ለመቅረፍ እየሰራ መሆኑን የክፍለ ከተማው ንግድ ጽሕፈት ቤት ኃላፊ አቶ ጌታቸው ገበይ ተናግረዋል።
52 ድርጅቶች አሽገናል። ከነዚህ ውስጥ ሁለቶች የኑግ ዘይት ስለነበሩ ቀደም ሲል ከፍተናቸዋል፣ በዋጋ ተስማምተን 50ዎቹ 16ቶቹ መጋዘን ናቸው። 34ቶች ደግሞ የመሻጫ ሱቆች ናቸው። ግብረ ኃይሉ ባወጣው ዋጋ ትመና እንሸጣለን የሚል ስምምነት ላይ ደረሰ። በዚያ ስምምነት መሰረት ትናንትና ለማህበረሰቡ እንዲደርስ ሁሉንም ነጋዴዎች እየዞርነ ፈቃደኛ የሆኑትን ነጋዴዎች ብቻ በመምረጥ ስንከፍትላቸው ውለናል። ለማህበረሰባችን ማድረስ ሆኗል። ይህ በተቀመጠው ዋጋ እና አላግባብ ትርፍ ለማግበስበስ ሌሊት ነው ሲያሸሽ የተገኘው።
በክፍለ ከተማው እየተወሰደ ያለው እርምጃ መሰረታዊ ምርቶችን እንዲያገኙ ማስቻሉን የገለጹት የክፍለ ከተማው ነዋሪዎች በዘላቂነት ምርቱን እንዲያገኙ ሊመቻች ይገባል ብለዋል።
ያው ዘይት ትንሽ ችግር ሆኖ ነበረ፣ ግን አሁን እንግዲህ እግዜር ይስጣቸው እያስከፈቱልን የታሸገውንም ምኑንም በዚህ ሁኔታ እያገኘን ነው። አሁን ደግሞ የበለጠ እንዲረጋጋልን እንፈልጋለን ገበያው።
ባለ 3 ሊትር ነው ያገኘሁት እኔ። አጋጣሚ ያው ጓደኛዬ እዚህ ስላለ ነው ባለ ሁለቱ ላይ ያዝኩት እንጂ በ440 ብር ነው ያገኘ ነው። ይሄ ግብረ ኃይል አሁንም ወደፊትም መቀጠል እንዳለበትና የገበያ ማረጋጋቱን የመንግስት ብቻ ኃላፊነት አድርገን መተው የለብንም።
ህገወጥነትን ለመከላከል የህብረተሰቡ ሚና ዝቅተኛ መሆኑን የሚናገሩት የንግድ ጽሕፈት ቤት ኃላፊው ወንጀልን በጋራ መከላከል እንደሚገባ አሳስበዋል።
ህብረተሰቡ ትብብር ማድረግ አለበት። በየአካባቢው አለ ከፍተኛ ዘይት አለ። በየመኖሪያ ቤቶች በዶርሞች ተደብቆ ነው ያለ መኖሪያ ቤት። ህብረተሰቡ ይህን መጠቆም መቻል አለበት።
ክፍለ ከተማው 52 የመሰረታዊ ፍጆታ ምርቶች አከፋፋይና ቸርቻሪ ነጋዴዎች ላይ እርምጃ የተወሰደ ሲሆን ምርቶቹ በወቅቱ ለተጠቃሚዎቹ ሲቀርቡ ተመልክተናል። ለኢቲቪ ራሂል ፍሬው ባህር ዳር።
በአዲስ አበባ መሳለሚያ እህል በረንዳ በዚህ ሳምንት አንድ ኩንታል ነጭ ጤፍ ከ4500 ብር ጀምሮ ቀይ ጤፍ ደግሞ በ4000 ብር እየተሸጠ ይገኛል። በገበያ ስፍራው የምርት አቅርቦት ችግር እንደሌለና ሰሞኑን ምንም አይነት የዋጋ ጭማሪ እንዳልታየ ተገልጿል። ሪፖርተራችን ወይንሸት ደጀኔ ተጨማሪ አላት።
አመሰግናለሁ። አሁን የሚገኘው በመሳለሚያ እህል በረንዳ ነው። በዚህ እህል በረንዳም የእህል ዋጋ እና አቅርቦት ምን ይመስላል የሚለውን ነጋዴዎችንና ሸማቾችን ተዘዋውረን አነጋግረናል። የእህል አይነቶችን የዋጋ ዝርዝር ስንመለከት የጤፍ ነጭ ጤፍ 4500 ብር በኩንታል እየተሸጠ ይገኛል። የቀይ ጤፍ ደግሞ 4000 ብር እየተሸጠ እንደሚገኝ ነጋዴዎች ገልጸውልናል። የስንዴን የበቆሎን ዋጋ ስንመለከት በቆሎ በኩንታል 2530 ብር እየተሸጠ ይገኛል። ስንዴ ደግሞ ነጭ ስንዴ የሚባለው 3300 ብር እየተሸጠ እንደሚገኝ ገልጸውልናል። የቅባት እህሎች ላይ ሱፍ፣ ሰሊጥና ተልባ ላይ የዋጋ ጭማሪ አሳይተዋል ብለውናል ነጋዴዎቹ። ሸማቾቹን ለማነጋገር እንደሞከር ነው በሌሎች እህሎች ላይ ምንም አይነት የዋጋ ጭማሪ እንዳላሳየን ገልጸውልናል። የምርት አቅርቦት እጥረት የለምም ብለውናል። በተለይም በየክፍለ ሀገሩ ያሉ ህገወጥ ደላሎችን መንግስት ቁጥጥር ቢያደርግ በገበያው ላይ የሚታየውን የዋጋ ጭማሪ እህሎች ላይ ያለውን ይቀንሳልም ሲሉ ነጋዴዎች አስተያየታቸውን ሰጥተውናል።
አዲስ ተግባራዊ በተደረገው የጋራ የገቢዎች ማከፋፈያ ቀመር በአካባቢው ከሚገኙ የፌዴራል ግብር ከፋይ ኩባንያዎች የታክስ ገቢ ተጠቃሚ መሆኑን የሸካ ዞን አስተዳደር ገለጸ። ከጋራ ገቢዎች ማከፋፈያ ቀመር በሚገኘው ገቢ ለአካባቢው ልማት መነቃቃት አስተዋጽኦ እንደሚያበረክትም ተገልጿል። ሙሉ ግርማይ ተጨማሪ አለው።
ሸካ ዞን በግብርናው ዘርፍ በተለይም በቡና፣ በሻይና በሰብል ምርት ላይ ከ46 በላይ ባለሀብቶች በኢንቨስትመንት ተሰማርተው ይገኛል። ሆራ አንድራቻ ድርጅት በሸካ ዞን በአንድራቻ ወረዳ በቡና ልማት ላይ ከተሰማሩ 14 ድርጅቶች መካከል አንዱ ነው።
ቡናው አላለቀም፣ የተሰበሰበ ነው። በጀንፈል ወደ 3000 ኩንታል ሰብስበናል። በቀይ ወደ 4000 ሰብስበናል። አሁንም የሚቀራ ደርቆም ያልገባ ስላለ እስከ 5000 ይሄዳል የሚል ግምት አለኝ። የታጠበ ቡና ጀንፈልም ደግሞ ወደ 5-6 ሺህ ይሄዳል እና ዘንድሮ ላይ ያለው የነበረው አየር ጸባይ ለቡና ምቹ ስለ ትንሽ ምርት ጨምሯል ከባለፈው ዓመት።
በሸካ ዞን በአንድራቻ ወረዳ የሆራ አንድራቻ የቡና ኢንቨስትመንትን ጨምሮ በርካታ ትላልቅ ኢንቨስትመንቶች በቡና ላይ ተሰማርተው ይገኛሉ። ሸካ ዞን አንድራቻ ወረዳ ለቡና ምርት ካለው ተስማሚነት ጋር ተያይዞ ከ1988 ዓ.ም ጀምሮ የቡና ኢንቨስትመንት ድርጅቶች በአካባቢው ተሰማርተዋል። በዚህ ዓመትም በወረዳው ከ13,000 ቶን በላይ ቡናም ተሰብስበዋል። ነገር ግን ይህ የኢንቨስትመንት መዳረሻ የሆነው ወረዳ ከኢንቨስትመንቱ ተጠቃሚነት አንጻር ከዚህ ቀደም ጥያቄ ሲያስነሳ ነበር።
በንጽጽር ወይም ፍትሐዊ የሆነ የሀብት ክፍፍል እዚህ አካባቢ ያልነበረበት ሂደቶች አሉ። ከዚህ ጋር ተያይዞ መሬት ይያዝ እንጂ ከመሬቱ በፍትሐዊነት ይሄ አካባቢ የሚለማበት የሚጠቀምበት እድል አልነበረም። ለምን ካል ከስርዓቱ ጋር የተያዘ ነው። ስርዓቱ already የሆነን አካባቢ የሚለማ የሆነን አካባቢን የሚደማ አድርጎት የሄደበት ስርዓት ስለነበር በዛ ስርዓት ውስጥ በጣም ብዙ 14 የሚያካክሉ ትልልቅ ፕሮጀክቶች ያለበት አካባቢ አሁን በሚታዩት ደረጃ ከተማ እንዲሆነው ከተገኘ፣ አካባቢ እንዲሆነው ከተገኘ ይሄ እንግዲህ ከስርዓቱ ጋር የሚያያዝ ችግር እንዳለ ነው የሚያሳየው።
በአካባቢው በኢንቨስትመንት የተሰማሩ ኃላፊነታቸው የተወሰነ የግል ድርጅቶች የሚከፍሉት ግብር በከፊል ለአካባቢው ልማት እንዲውል እየተደረገ ይገኛል።
ድሮ ያው በፌደራል ደረጃ ግብር የሚከፈለው አሁን ባለው ከቅርብ ጊዜ ዞን ላይ ተጠርተን ስልጠና ከወሰን ወዲህ እኛም ከወረዳ በተጻፈ ደብዳቤ መሰረት እንቅስቃሴ አድርገን ሳብቲን ለማውጣት ጥረት ተደረገናል።
ባለፉት ረጅም ዓመታት ውስጥ ይሄ አካባቢ ኢንቨስትመንቱ እዚህ አካባቢ ሆነ እንጂ በክፍያው ተጠቃሚ አልነበረም። አሁን ግን ኋላ ላይ ከባለፈው ዓመት ጀምሮ በተለይ አገራዊ ለውጡ ከመጣ በኋላ የዚህ ማሻሻያ ተደርጎ አሁን ባለፈው ዓመት ላይ መጠቀም ያለብንን እየተጠቀምን ነው። አሁንም ራሱ በዚህ በጀት ዓመት እስከ ባለፈው ወር ድረስ መጠቀም ያለብንን share የኛ አካባቢ ባለሀብቶች በ PLC ደረጃ ላይ የሚከፍሉት ክፍያ share ኣችን በአግባቡ እየደረሰ ነው ያለው።
ኢንቨስትመንቶቹ ግብር በከፊል ለአካባቢው ልማት እንዲውል መወሰኑን ተከትሎ የአንድራቻ ወረዳ ጌጫ ከተማ እየተነቃቃች ትገኛለች። ከኢንቨስትመንቶቹ በሚገኘው ገቢ የተለያዩ የልማት ስራዎችም እየተከናወነባት ይገኛል።
PLC ዎች ዋናው ንብረት ባለበት አካባቢ multi center ወይም multi TIN center አቋቁሞ የግብራቸው በ percent እዛ አካባቢ መግባት አለበት ብሎ የለውጡ መንግስት ካስቀመጠው ፍትሐዊ የሆነው ሀብት ክፍፍል መነሻ አሁን የፌዴራል ግብር ከፋይ ከሚባሉት ከ PLC ዎች ወደኛ የሚመጣ ገንዘብ አለ። ይሄ ገንዘብ አሁን ይህን አካባቢ እያነቃቃ ነው ያለው። ይሄ ለውጥ የመጣው ምንድነው? አካባቢ ላይ ያለውን ሀብት maximum አሟጠህ እንድትጠቀም እድል ስለተሰጠን ነው።
በደን ሀብት የሚታወቀው የሸካ ዞን ከደኑ ጋር ተያይዞ ተመጋጋቢ የሆነው የቡና ምርት በስፋት የሚመረትበት አካባቢ ነው።
ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎችን ይመስላሉ። መልካም ቀን ይሁንላችሁ።